السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، ይህ የዕለተ ሰኞ ጁማደል ኡላ 27 1437 ክፍል 22 የነዋቅዱል እስላም ትምህርት ነው። ባለፈው ሳምንት የክታቡ መጨረሻ የሆነውን ደርስ አይተን የደርሱ ማጠቃለያ የሚሆኑ ሁለት ነጥቦችን የምንዳስስበት ትምህርት እንደሚኖር ጠቅሰናል። ዛሬ በአላህ ፈቃድ ዑዝር ቢልጃህል ማለት ምን ማለት እንደሆነና ዑዝር ቢልጃህል አለ የለም፣ የዑለሞች አስተያየት በዚህ ዙሪያ ምንድነው የሚለውን ለማየት እንሞክራለን። እስከዛሬ ስናያቸው የነበሩ ነጥቦች ከእስልምና ከሚያወጡ ተግባራትና እምነቶች ወይም ንግግሮች መሃል ዋና ዋና የሚባሉና ብዙ ጊዜ ሊከሰቱ የሚችሉ 10 ነጥቦች ናቸው። ከነዚህ ውጪ እጅግ በጣም በርካታ ከእስልምና ሊያወጡ የሚችሉ ድርጊቶችና ንግግሮች እንዳሉ ጠቅሰናል። እነዚህ ዋና ዋና የሚባሉ 10 ከእስልምና የሚያወጡ ተግባራትና እምነቶችም የሆኑ ሌሎች ነዋቅዶች እነሱን ያደረገ ሰው ከእስልምና ይወጣል ይባል ዘንድ መሟላት ያለበት መስፈርት አለ። ከእስልምና በሚያወጣ ተግባር ወይም ንግግር ከማክፈር በፊት ተወፍሩ ሽሩጥ ወንቲፋዑ አልመዋኒዕ የሚባል ነገር አለ። ሸርጡ መሟላት አለበት በዚህ ካፍር ይባል ዘንድ። እንደዚሁ ደግሞ እሱን ካፍር እንዳንለው የሚከለክሉ ነገሮች መወገድ አለባቸው ይላል። ሸርጡ ካልተሟላ ወይም ደግሞ ካፍር ነው እንዳንለው የሚከለክሉ ነገሮች እያሉ እነዚህ ነገሮችን ቢሰራም አይከፍርም ማለት። ከነዚህ ነገሮች መሃል አንዱ በጅህልናው ምክንያት አለመክፈሩን። አላዋቂነትና ጅህልና ዑዝር ነው አይደለም ዑለሞች ዳሰውታል። የፍቅህ ጉዳይ ላይ ባለማወቅ አንድ ሰው የታዘዘውን ቢተው የተከለከለውን ቢሰራ ወንጀለኛ እንደማይሆን ዑለሞች ተናግረዋል። ይህ አጠቃላይ ህግጋት ላይ ሲሆን እስልምና ላይም ይህ እንዳለ ዑለሞች ተናግረዋል። እዚህ ጋር ዑዝር ቢልጃህል ብሎ ማለት በጅህልናው ምክንያት የሚያከፍርን ንግግር ቢናገርም የሚያከፍርን ድርጊት ቢፈጽምም አለመክፈር ማለት ነው። ሁክሙን ባለማወቅ ወይም በጅህልና ከእስልምና የሚያወጣ ንግግር መናገር ወይም ደግሞ ተግባርን መፈጸም ከእስልምና ያወጣል አያወጣም። ይህም በተመለከተ ዑለሞች ሶስት አይነት አስተያየት አላቸው። በየትኛውም መልኩ ዑዝር ቢልጃህል የለም፣ ነቢያችን በመላካቸው ቁርአን በመውረዱ ዑዝር ቢልጃህል ተወግዷል። እያንዳንዱ ሰው ቁርአንና ሐዲስ ከወረደ በኋላ የቁርአንና ሐዲስን ህግ የማወቅና የመተግበር ግዴታ አለበትና ቁርአን መውረዱ ነቢ ሰለላሁ ዐለይሂ ወሰለም መላካቸው ዑዝር ቢልጃህልን እንዲቀር አድርጎታል ሲሉ፣ ሁለተኛው ደግሞ ሙሉ በሙሉ ከዚህ ተቃራኒ የሆነ አቋም ነው። ዑዝር ቢልጃህል ሙሉ በሙሉ አለ፣ ማንኛውም ሰው በጅህልናው ምክንያት ዑዝር ይሰጠዋል የሚሉ ሲሆን፣ ሶስተኛው አስተያየት ከሁለቱም አስተያየቶች መካከለኛ ሊባል የሚችል አስተያየት ነው። ይኸውም ዑዝር ቢልጃህል አለ፣ ነገር ግን እንደ ጊዜውና እንደ ግለሰቡ ይታያል የሚሉ ናቸው። አንዳንድ ግለሰቦች ዘንድ ዑዝር ቢልጃህል ሊኖር ይችላል፣ ሌሎች ጋር ላይኖር ይችላል። አንዳንድ ጊዜዎችና ቦታዎች ላይ ዑዝር ቢልጃህል ሊኖር ይችላል፣ ሌሎች ጋር ላይኖር ይችላል ይላል። ነው ዑዝር ቢልጃህል እንደ ሌሎችም የፍቅህ ጉዳዮች ላይ የኢጅቲሃድ ጉዳይ ነው። ዑዝር ቢልጃህል አለ የለም ብለው ዑለሞች አስተያየታቸው ሊለያይ ይችላል። አንዳንድ ጊዜ እክትላፉ ለፍዚ ሊሆን ይችላል፣ ከተጥቢቅ አንጻር ማለት ነው። አንድን ግለሰብ ይሄን በማድረጉ እናከፍረዋለን ሲሉ ሌሎቹ አናከፍረውም ሊሉ ይችላሉ። ሌሎች ደግሞ ያገላለጽ ልዩነት ሆነ እንጂ ዞሮ ዞሮ ይህ ተግባሩ እንደሚያከፍረው ሊስማሙ ይችላል። ሆኖም አንድ ግለሰብ ከእስልምና የሚያወጣን ተግባር ከፈጸመ በጅህልና ነውና የፈጸመው አይከፍርም እንላለን። አይ አይደለም፣ ነቢዩ ከተላኩ ቁርአን ከወረደ በኋላ ከሆነ ይሄን ነገር የፈጸመው ይከፍራል እንላለን። አይደለም ደግሞ እንደ ግለሰቡ እንዳለበት ሀገርና ጊዜ ይታያል። ይህ ነው መሰለው።
ከነዚህ ከሶስቱ የተሻለው ማስረጃ ያለው የቱ ነው ብለን በምናይበት ጊዜ አላሁ ተዓላ አዕለም እንደ ሁኔታው ይታያል የሚለው በሶስተኛ ደረጃ የጠቀስነው መካከለኛ የሆነው አስተያየት ይሻላል። ሙሉ በሙሉ ዑዝር ቢልጀህል የለም ማለትም ከባድ ነው። ምክንያቱም አንዳንድ ሐዲሶች ላይ እንዳለው ከሰሓቦችም ይሁን ከዛ በፊት የነበሩ ሰዎች አንዳንድ ድርጊቶችን ፈጽመዋል፣ እንደዚሁ ንግግሮችንም ተናግረዋል። ማድረጋቸው ብቻ ከእስልምና የሚያወጣ ቢሆን ዑዝር ቢልጀህል በግለሰብ ደረጃ ባይኖር ይከፍሩ ነበር፣ ከእስልምና ይወጡ ነበር። ዑዝር ቢልጀህል በግለሰብ ደረጃ የለም ብንል የሚለውን ቃል ልብ ልንለው ይገባል። ነቢ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ አጠቃላይ የሆነው ጅህልና ተወግዷል። አጠቃላይ የሆነው ጅህልና ተወግዷል። ቁርአን ወርዷል። ነቢያችን ሰለላሁ ዐለይሂ ወሰለም ሪሳላውን አድርሰዋል። ላኪን ኻስ የሆነ ጅህልና ሊኖር ይችላል። በግለሰብ ደረጃ በአንድ መንደር ደረጃ ጅህልና ሊኖር ይችላል። ላኪን መላውን የአላህን ስብሐነሁ ወተዓላ ሸሪዓ ሙሉ በሙሉ የሰው ልጆች አያውቁም ማለት አይደለም። አልሙሂም ዑዝር ቢልጀህል የለም ካለን አንዳንድ በመሰረቱ ያከፍራሉ የተባሉ ድርጊቶችን፣ ንግግሮችን የፈጸሙ ወይም ደግሞ ይቻላሉ ብለው ያመኑ ሰዎች አሉ። እነዚህ ሰዎችን ከፍረዋል ማለት ይሆናል። በሐቂቃው እነዚህ ሰዎች እንዳልከፈሩ ባለማወቃቸው ዑዝር እንደተሰጣቸው የሚያሳዩ ሁኔታዎች አሉ። ከዚህም አንዱ ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት ከድሮ ሰዎች መሃል አንድ ነፍስያውን በጣም ይበደልና ወንጀል ያበዛ የነበረ ሰው ለልጆቹ ጣረሞት ላይ እኔ ስሞት አቃጥሉኝና አመዱን የተወሰነውን ባህር ላይ የተወሰነውን የብስ ላይ አየር ላይ በትኑት፣ እነሆ አላህ ስብሓነሁ ወተዓላ እኔን ቀስቅሶ በፊቱ ሊያቆመኝ ከቻለ ማንንም ቀጥቶት የማያቅጣት ይቀጣኛል በማለት ልጆቹ አቃጥለው አመዱን እንዲበትኑ ታዟቸዋል። ይሄ ባሂሩ ሲታይ አላህ ስብሓነሁ ወተዓላ የሆነን ነገር ማድረግ አይችልም ብሎ ከፊል የአላህን ስብሓነሁ ወተዓላ ቁድራ እንዳስተባበለ ይናገራሉ ዑለሞች። ካቃጠለውና ሬሳውን አቃጥለው ከበተኑት መቀስቀስ አይችልም እያለ አላህ ደግሞ ዐላ ኩል ሸይኢን ቀዲር፣ ዐላ ኩል ሸይኢን ቀዲር ነው። በእርግጥ እዚህ ጋር የተወሰኑ ዑለሞች የአላህን ቁድራ አላስተባበልም፣ የአላህ ቁድራ ውስጥ ሊገባ የሚችልን የሆነን አካል ነው እንጂ ያስተባበለው ቢሉም የአላህን ቁድራ በቀጥታም ይሁን በተዘዋዋሪ ማመን ባለበት መልኩ አስተካክሎ አላመንም። ሆኖም አላህ ስብሓነሁ ወተዓላ አንስቶ አቁሞት ለምንድን ነው እንደዚህ ያደረግከው ብሎ ሲጠይቀው አንተን ፈርቼ ነው ጌታዬ ሆይ ብሎ መልስ ሰጥቶ አላህ ስብሓነሁ ወተዓላ ምሬሃለሁ ብሎታል። እዚህ ጋር የአላህን ቁድራ በቀጥታም ይሁን በተዘዋዋሪ ማስተባበል የሚባልን ነገር ከማድረጉ ጋር አላህ ስብሓነሁ ወተዓላ ምሮታል፣ ካፈርን አይምርም። እንደዚሁ ከምእምናን እናት መሃል አንዷ የሰው ልጅ ምንም ቢደብቅ ሁሉንም አላህ ያውቀዋል ማለት ነው ብላ ጠይቃለች። ሙሉ በሙሉ የአላህን ሁሉን ነገር አዋቂነት አስተባብላለች ባንልም እነሆ እንደ ጥያቄ ግን ይሄን አንስታ ነቢያችን ዓለይሂ ሰላቱ ወሰላም መልስ ሰጥተዋታል። ወከዛሊክ ከሰሓቦች መሃል አንዱ የሆነ ካፍር መንግስት ህዝቦቹ ስጁድ እንደሚያደርጉለት አይቶ ለነቢ ዓለይሂ ሰላቱ ወሰላም ለምን ስጁድ አናደርግልህም ብሏቸዋል። ወሀከዛ መሰል የሆኑ በግለሰብ ደረጃ የተከሰቱ ነገሮች አሉ። ሆኖም በዚህ ብቻ አላከፈሯቸው፣ ሕክሙን ባለማወቃቸው የተሸሸጋቸው ነገር ስለነበረ ማለት ነው። ዑለሞች አንድን ነገር ኩፍር ነው ብለው ከመስማማታቸው ጋር ነገር ግን ይህን ኩፍርን የሚባለውን ነገር የሰራ ሰው ሁሉ ካፍር ነው ብለው አይስማሙም። ምክንያቱም ካፍር ነው እንዳንል የሚያደርገን ነገር ይኖራል። ግለሰቡን የማክፈር ሸርጡም ላይሟላ ይችላል። እነሆ ሙሉ በሙሉ አንድ ግለሰብ ከፍሯል የምንለው ሸሃደተይንን ሲተው፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሲተው፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህን ያልተወ እንደሆነ እነዚህ ቃሎችን ሸሃደተይንን ተናግሮ እነሱን የሚያፈርስን ነገር በገሃድ እንደሚያፈርስም እያወቀ እስካልሰራ ድረስ ሙስሊም ነው እንላለን። ለዚህም ነው ሼኽ ልእስላም ሙሐመድ ብን ልወሃብ ሌላ ክታባቸው ላይ ምን ይላሉ? አንድ ሰው ምን ሲያደርግ ነው የሚከፍረው? መክፈሩንም ተከትሎ እሱ ላይ ጂሃድ የሚታወጀው መች ነው? ምን ሲሰራ ነው ሲባሉ ቃል أركان الإسلام الخمسة አምስቱን የዲን እስላም ማዕዘናትን ሲተው ነው አሉ። أولها الشهادتان ثم الأركان الأربعة አምስቱ የእስልምና ማዕዘን ናቸው። የመጀመሪያው ሸሃደቴን ነው፣ የአላህን ስብሓነሁ ወተዓላ ብቸኛ አምላክነትና የነቢዩ ሙሐመድን ረሱልነት መመስከር ነው። فالأربعة إذا أقر بها وتركها تهاونا فنحن وإن قاتلناه على فعلها فلا نكفره بتركها።
ከሸሃደቴን በኋላ ያሉ አራቱ ነገሮችን አንድ ሰው አምኖ ከመቀበሉ ጋር ችላ ብሎ ቢተዋቸውም አናከፍረውም አድርገው ብለን ልንጋደለው ብንችልም والعلماء اختلفوا في كفر التارك لها كسلا من غير جحود ولا نكفر إلا ما أجمع عليه العلماء كلهم وهو الشهادتان። ሸሃደተይን أشهد أن لا إله إلا الله وأشهد أن محمدا رسول الله የሚለውን የተወሰው እንደሚከፍር ነው ዑለሞች ሙሉ በሙሉ የተስማሙትና እኛም የምናከፍረው ዑለሞች ሙሉ በሙሉ ይሄን ያደረገ ይከፍራል ያሉበት ነጥብ ላይ ነው በማለት ይናገራሉ። ሼኽ ልእስላም ሙሐመድ ኢብኑ አብዱል ወሃብ ረሂመሁላህ ብዙ ጊዜ ሰውን ዝም ብለው ያከፍራሉ፣ ከእስልምና ያወጣሉ ኢላ አኺር የሚባሉት ሼኽ ማለት ነው። የምናከፍረው أشهد أن لا إله إلا الله وأشهد أن محمدا رسول الله ን የተወሰው ነው። እዚህ ላይ ነው ዑለሞች የተስማሙት። ከዛ በታች ያሉ ነገሮች ላይ ኺላፍ አለ። እንደ ግለሰብ ታይቶ ሊከፍርም ላይከፍርም ይችላል። እንደዚሁ ከዛው አስከትለው ይላሉ نكفره بعد التعريف إذا عرف وأنكر፣ ምናከፍረውም ከነገርነውና ካሳወቅነው በኋላ ሐቂቃው ደርሶት ሳለ ያስተባበለና እምቢ ያለን ሰው ነው የምናከፍረው ይላል። إذن በግለሰብ ደረጃ የሚያከፍሩ ነገሮችን አለማወቅ ለሁለት ከፍለን ልናየው እንችላለን። አንደኛው ከእስልምና ውጭ ያለ እምነትን የሚከተል ወይም ደግሞ ጭራሽ እምነት የሌለው የሆነ ሰውና እሱ ካለበት እምነት ወይም ደግሞ እሱ ካለበት አቋም ውጪ ሌላ አላህ ስብሓነሁ ወተዓላ እስላም የሚባልን ሸሪዓ በነብዩ አማካኝነት እንዳመጣ ጭራሽ የማያቅ አእምሮም ላይ ትዝ ብሎት የማያቅ ሰው ከሆነ እንዲህ አይነቱን ሰው በአዱንያ ዛሂሩን አይተን ካፍር ነው እንላለን በዛሂሩ። አኼራ ላይ ግን የሚወስነው አላህ ነው። ልብ መባል ያለበት ነገር እስልምና የሚባል ነገር አላህ ስብሓነሁ ወተዓላ ለሰው ልጆች የመረጠው ሃይማኖት እንዳለ አያቅም። ውስጡም ላይ ተፈጥሮ አያቅም። ጥያቄም ተነስቶበት አያቅም። እንዲህ አይነቱን ሰው ዛሂሩ ኩፍር ነው፣ ዛሂሩን አይተን ካፍር ነው እንላለን በጥቅሉ። አኼራ ላይ ግን ውሳኔ የሚወስነው አላህ ነው ስብሓነሁ ወተዓላ። አኼራ ላይ ያለውንም በተመለከተ ወላሁ አዕለም የተሻለው በፈለገው መልኩ አላህ ይፈትነዋል። ዱንያ ላይ መልእክቱ ቢደርሰውም ምላሹ ምን ይሆን እንደነበር አላህ ያውቃል። ነገር ግን ማንኛውም ሰው በወንጀሉ እንጂ አውቆ ባጠፋው ነገር እንጂ እሳት እንደማይገባ እናውቃለን። ወላ የዝሊሙ ረቡከ አሐዳ ተብሏል። ጌታህ ማንንም አይበደልም ተብሏል። አዱንያ ሐቁ አልደረሰውም፣ የያዘውን ይዞ ሞተ። አኼራ ላይ ይፈተናል። አላህ ይፈትነዋል። ሳይፈትነው ዝም ብሎ እሳት አያስገባውም። በሆነ መልኩ ብቻ አላህ ፈትኖት ወይም ፈተናውን ያልፋል፣ አሊያ ፈተናው ላይ ይወድቃል። ማንም ሳይፈተንና ሑጃ ሳይቆምበት እንደ ዝም ብሎ እሳት ግባ አይልም አላህ ሱብሓነሁ ወተዓላ። አዱንያ ላይ ግን በዛሂሩ ነው የምናየው እኛ እስልምናን እስካልተከተለ ድረስ ሙስሊም እስካልሆነ ድረስ ካፍር ነው። ከሚያከፍሩ ነገሮች አንፃር በግለሰብ ደረጃ ያለው ሁለተኛ ሁኔታ እስልምና ሃይማኖትን የሚከተል ሆኖ ነገር ግን ከሚያከፍሩ ነገሮች መሃል አንዱን ይሰራል። ነገር ግን ይህ የሰራው ያለው ከእስልምና የሚያወጣው ተግባር ወይም ንግግር ከሙስሊም የማይጠበቅና እስልምናን የሚጻረር ወይም ደግሞ የሚያከፍር መሆኑን ጭራሽ አያውቅም። እንደዚሁ ደግሞ ሰውም ነግሮት አያውቅም። እንዲህ አይነቱን ሰው ዛሂሩን ነው የምናየው፣ ሙስሊም ነው እንላለን። የሚያከፍር ነገር ቢሰራ ከእስልምና ጋር የሚጋጭ የሚጻረር መሆኑን አያውቅም፣ ሰውም ነግሮት አያውቅም። ከሙስሊሞችም ጋር ተቀላቅሎ ኖሮ ሙስሊሞች የሚያደርጉትን የሚተዉትን የሚያውቅበትን እድል አላገኝም። እንዲህ አይነቱ ሰው ዛሂሩን አይተን አዱንያ ላይ ሙስሊም ነው እንላለን። አኼራ ላይ አሁንም ውሳኔው የአላህ ነው። እዛም በጥቅሉ ማንኛውም ግለሰብ ባለማወቅ በጀህልና ጭራሽ መረጃ ሳይደርሰው አካባቢው ላይም ዒልም ሳይኖር በሱ በኩል ስንፍና ኖሮ ሳይሆን ከእስልምና የሚያወጣን ነገር ያደረገ ሰው ሌሎችንም ስህተቶችን የፈጸመ ሰው ጃሂል ነውና በጀህልና ዑድር ይሰጠዋል። ብዙ ደቂቅ የሚባሉ የተሳሳተ ሰው ይቅር የሚባልባቸው ብዙ ነጥቦች አሉ። ሐታ ዓሊም ሆኖ ራሱ በዕልሙ ጣሪያ ሁሉ የደረሰ አንዳንድ ነጥቦች ላይ ይሳሳታል ባለማወቅ ያለ ቦታው በመረዳት ኢላ አኺሪ። ለዚህም ነው ሼኽ الإسلام ያሉ ولا ريب أن الخطأ في دقيق العلم مغفور للأمة وإن كان ذلك في المسائل العلمية ولولا ذلك لهلك أكثر فضلاء الأمة ይላል። አንዳንድ ደቂቅ የሚባሉ ልዩ ትኩረት የሚያስፈልጋቸው ነጥቦች ላይ ስህተት ሊገኝ ይችላል። እንዲህ አይነቱን ስህተትም አላህ ለኡመቱ ይቅር ብሏል። የተነገረንና ልናምንበት የሚገባ ነገርም ቢሆን እኛ ካልደረሰን ከተሸሸገን አላህ ሱብሓነሁ ወተዓላ ይቅር ይላል። ይህ ባይሆንማ የኡማው ምርጥ የሚባሉ ብዙ ሰዎችም ይጠፉ ነበረ። ነገር ግን ባለማወቅ ነው አላህ አፍ ብሏቸዋል። ደም ባለማወቁ ሳያቅ ባደረገው ነገር ዑድር ይኖረዋል። ነገር ግን ለምን አላወከም ተብሎ መጠየቁ አይቀርም። ለምን አላወከም ተብሎ መጠየቁና ባለማወቅ ባደረገው ነገር አለመክፈሩ ሁለቱ ይለያያል። እንደዚሁ ደግሞ ያለበት ሀገር፣ ያለበት አካባቢ፣ ያለበት ሁኔታ ይወስነዋል ብለን ሙስሊሞች ባሉበትና የእስልምና ህግጋት በግልጽ የሚተገበሩበት ከሙስሊሞች ጋር የሚኖር ሰው ይህ የእስላም አካል መሆኑን መሰራት እንዳለበት፣ ይህ ከእስልምና የሚያወጣ መሆኑንና መተው እንዳለበት በይፋ የሚታወቅበት አካባቢ ላይ ያለ ሰው፣ እንደዚሁ ደግሞ ጠይቆ መረዳት በቀላሉ የሚችል ሰው ዑድር ላይሰጠው ይችላል። ታይቶ ሁኔታው ዑድር አይሰጠውም እንዲህ አይነት ሰው። ነገር ግን ገጠር የሚኖር ሰው፣ እስልምና ሸሪዓ ህግጋት ያልደረሰበት አካባቢ ላይ የሚኖር ሰው ዑድር ይኖረዋል። መካከለኛው አካሄድም ይሄ ነው ብለናል። ጭራሽ ዑድር بالجهل የለም አንልም። ሙሉ በሙሉ ዑድር بالجهል አለ። ማንኛውም ሰው የትኛውም ጊዜ ላይ ይኖር፣ የትኛውም ቦታ ላይ ይኖር፣ በምንም መልኩ ይኖር፣ በሩን ዘግቶ እየኖረ እየተኛ ሁሌ መጠየቅ እየቻለ ሳይጠይቅ ቀርቶ በይፋ ደግሞ ሙስሊሞች ዘንድ ይህ ነገር ኩፍር መሆኑ እየታወቀ እሱ ቸላ ብሎ የተው እንደሆነም አይከፍርም አንልም። መካከለኛ የሆነ አካሄድ እንሄዳለን። ከዑለሞች አስተያየትም የሚሻለው ይህ ነው ብለናል። ሙሉ በሙሉ ዑድር بالجهል ም አለ አንልም፣ ሙሉ በሙሉም የለም አንልም። እንደ ግለሰቡ፣ እንደ ሀገሩ፣ እንደ ሁኔታው ይታያል። ሆኖም በጥቅሉ አንድ ግለሰብ አላህ የሚወደውና የሚጠላው ነገር ሳይደርሰው ሳያቅ በጀህልና ባደረገው ነገር አይጠየቅም። ለዚህም ብዙ ደሊሎች አሉ ከቁርአን፣ ከሐዲስ፣ ከዑለማ ንግግር። ከቁርአን ማስረጃዎችን መሃል አንዱ ሱረቱል ኢስራ 15ኛው አያ ላይ ወማ ኩና ሙዐዚቢነ ሐታ ነብዐተ ረሱላ፣ እኛ ባሮችን አንቀጣም ረሱል ሳይደርሳቸው መልእክተኛ ሳይደርሳቸው በፊት ብሏል። ነቢዩ ከተላኩ በኋላ እንኳ ቢኖር አንድ ሰው ጫካ ውስጥ የሚኖር ከሆነ፣ ከሰው ጋር በጭራሽ ማይገናኝ ከሆነና የሰራው ያለው ስራ ኩፍር መሆኑን ካላወቀ የረሱል መልእክት አልደረሰውም፣ ዑድር ይሰጠዋል። وما كان ربك مهلك القرى حتى يبعث في أمها رسولا يتلو عليهم آياتنا وما كنا مهلك القرى إلا وأهلها ظالمون። አላህ سبحانه وتعالى የአንድን ሀገር ህዝብ አያጠፋም ለዋናው ከተማና አብዛኞቹ ለሚገናኙበት ሀገር ነብይ ሳይልክ፣ የአላህን ስብሓነሁ ወተዓላ መመሪያ የሚያነብላቸው ህጉን የሚያሳውቃቸው ነቢይ ሳይልክ አንድን ሀገር አያጠፋም አይቀጣም ብሏል ስብሓነሁ ወተዓላ። እንደዚሁ ረሱሎችን ልከናል፣ አብሳሪ የሆኑ አስጠንቃቂ የሆኑ የሰው ልጆች አላህ ዘንድ ምክንያት እንዳይኖራቸው ከረሱሉ በኋላ ብሏል። የረሱሉን መልእክት የነቢዩን መልእክት ያገኘ ሁሉ የቅያማ ቀን ዑድር አይኖርም። ረሱሉን ያላገኘ ወይም ደግሞ መልእክቱ ያልደረሰው መከራከሪያ ወይም ዑድር ይኖረዋል ማለት ነው። እንደዚህ وما أرسلنا من رسول إلا بلسان قومه ليبين لهم፣ ምንም አይነት ረሱል አላክንም በጊዜው ለነበረውና ለአብዛኛው ህዝብ የእሱን ቋንቋ ተጠቅሞ የሚያስረዳ ቢሆን እንጂ ይላል። እዘን ነቢያት የተላኩት ሊያብራሩ ነው። ያንዳንዱ ህዝብ መልእክቱ ደርሶት ከተብራራለትና ግልጽ ከሆነለት በኋላ ነቢዩን ካመጠ አላህ ዘንድ ስብሓነሁ ወተዓላ ይቀጣል። ዱንያ ላይም ካፍር ነው ይባላል። ካልደረሰው ዑድር ሊኖረው ይችላል። وهذا كتاب أنزلناه مبارك فاتبعوه واتقوا لعلكم ترحمون። ሱረቱል አንዓም 55 እስከ 57 ባለው ነው። ይህ የተከበረ የተባረከ ቁርአን ነው፣ ተከተሉት፣ አላህንም ፍሩ፣ አላህ ያዝንላችሁ ዘንድ ነው መጽሐፍ የወረደው። أن تقولوا እንዳትሉ ነው። إنما أنزل الكتاب على طائفتين من قبلنا፣ ከኛ በፊት የነበሩ ህዝቦች ላይ ነው መጽሐፍ የወረደው። እኛ የእነሱን መጽሐፍ ከመከተል ዝንጉዎች ቸልተኞች ነበረን፣ ወይም ደግሞ እኛ ላይ መጽሐፍ ቢወርድ ከእነሱ የተሻለን ትክክለኛውን ጎዳና የምንከተል ሰዎች እንሆን ነበረ እንዳትሉ እነሆ መጽሐፍ መጥቶላችኋል። فقد جاءكم بينة من ربكم፣ ከጌታችሁ የሆነ ማስረጃ ትክክለኛውን ከጠማማው መንገድ ለይታችሁ የምታውቁበት ቁርአን መጥቶላችኋል። ግን ቁርአን የደረሰው መልእክቱን የተረዳ ሰው ሑጃ ደርሶታል። ቁርአን መውረዱ ብቻ ረሱል ሰለላሁ ዐለይሂ ወሰለም መላካቸው ብቻ እንዳጠቃላይ ጅህልናን ማስወገጃ ቢሆንም በግለሰብ ደረጃ እንዳካባቢ እንደ ሁኔታው ግን ላይደርስ ይችላል። በዚህም ዑዝር ሊኖረው ይችላል። ቀደም እንዳልነው አሁንም ደግሞ አለው የቻልከውን ሁሉ አድርገህ ለምን አላወቅም አንድ ነገር ነው፣ ይጠየቅበታል፣ ይወቀስበታል፣ ተፍሪጥ ካለበት ቸልተኝነት ካለበት። ነገር ግን ጭራሽ እንዲህ ነገር እንዳለም አያውቅም፣ ልቡ ላይም ትዝ ብሎት አያውቅም፣ ያለበት አካባቢ ላይም እንዲህ ነገር አያይም፣ ዑዝር ይኖረዋል። ከሙስሊሞች ጋር ተቀላቅሎ ይኖራል፣ መጠየቅም ይችላል፣ የተለያዩ ነገሮችን ይጠይቃል። ይሄ ላይ ግን ብዙም አይጨነቅም። ይህ ዑዝር ላይኖረው ይችላል። ሁኔታው ታይቶ ጋሊቡ እንዳይነት ሰው ዑዝር አይኖረው። ሌሎችም የቁርአን አያዎች አሉ። አላህ ስብሐነሁ ወተዓላ ማንንም እንደማይቀጣ ማስረጃ ከደረሰውና ካወቀ ከተረዳ በኋላ እንጂ።
ሐዲስም ላይ እንደዚሁ ኢማም ሙስሊም ከአቡ ሁረይራ በዘገቡት ሐዲስ والذي نفس محمد بيده لا يسمع بي أحد من هذه الأمة يهودي ولا نصراني ثم يموت ولم يؤمن بالذي أرسلت به إلا كان من أصحاب النار። እኔ ከተላኩኝ በኋላ ያለ ማንኛውም የሰው ልጅ የአይሁድ እምነት የሚከተሉ ይሁን የክርስትና እንደው መጽሐፍ አላቸው የሚባሉ ከዛም ውጭ ያሉት የኔን መላክ ሰምቶ ከዛም ሳያምን የሞተ እንደሆነ እኔ ይዤ የመጣሁትን መልእክት ያስተባበለ እንደሆነ አላህ እሳት ያስገባዋል ብሏል። እዚህ ጋር يسمع بي ثم لا يؤمن بالذي أرسلت به ሰምቷል፣ መላኬን ሰምቶ ከዛ በኋላ እኔ ይዤ የመጣሁትን መልእክት ያላመነ እንደሆነ ያልተቀበለ እንደሆነ የእሳት ነው። ካልደረሰውና ካልሰማሳ የእሳት ነው፣ ከፍሯል አንልም። በተለይ ሸሃደት የሚናገር ከሆነ ቅድም መግቢያ ላይ ከሼኽ ልእስላም ሙሐመድ ብን አብዱል ወሃብ ንግግር እንደጠቀሰ ሙስሊም ነው፣ أشهد أن لا إله إلا الله أشهد أن محمدا رسول الله ይላል። አልፎ ሁሉ ይሰግዳል፣ ይጾማል። ነገር ግን በጅህልናና ባለማወቅ እውቀት ባለመድረስ የሚያከፍሩ ነገሮችን ይሰራል። ይህን ሰው ካፍር አንለው። በዚህም ጋር በጣም ጥንቃቄ ያስፈልጋል። አባቴ እናቴ ሙሽሪክ ናቸው፣ ቤተሰቤ በሽርክ ተጨማልቋል። እንዲህ አይነት ቃላቶች የኸይር ነገር ፍላጎት የመነጨ ሊሆን ይችላል። ነገር ግን ጥንቃቄ ያስፈልጋል። ማስረጃ ደርሷቸው ገብቷቸው ሑጃ ቆሞባቸው ነው እንዲህ ብለው ይሄን የሽርክ ስራ የሚሰሩት ወይስ የሽርክ ስራ ጭራሽ መሆኑን አያውቁም? ታእዊል አላቸው ኢላ አኺሪሂ ልብ መባል ያለበት ጉዳይ ነው። ነዓም ሽርክ መሆኑን እያወቀ ሽርክ መሆኑን ተነግሮት አይ ብሎ እምቢ ብሎ የሰራ ሰው ሙሽሪክ ነው፣ ካፍር ነው። ይሄንም በግለሰብ ደረጃ ካፍር ነው ለማለት ግራ ቀኝ የምናያቸው ነገሮች ይኖራሉ። ጥንቃቄ ማድረግ ያስፈልጋል። ዒልም ላለው ሰው ሁኔታውን በደንብ አስረድተን አዎ ይሄንም ያደረገ ሰው በዚህ መልኩ ከሆነ ካፍር ነው ሲለን ካፍር ነው እንላለን። ከዑለሞች ንግግርን በምናይበት ጊዜ ኢብኑ ቁዳማ አልሙግኒ የተሰኘው ትልቁ ክታባቸው ላይ ምን ብለዋል? فإن كان ممن لا يعرف الوجوب كحديث الإسلام والناشئ بغير دار الإسلام أو بادية بعيدة عن الأمصار وأهل العلم لم يحكم بكفره አሉ። ከእስልምና የሚያወጣውን ተግባር የፈጸመው ሰው ወይም ደግሞ መተው ያከፍራል የተባለን ነገር የተወው ሰው ይሄን ያደረገው በጀህልና ከሆነ ባለማወቅ ከሆነ፣ ለምሳሌ አዲስ የሰለመ ሰለምቴ ከሆነ ወይም ደግሞ ከሙስሊሞች ሀገር ርቆ የሚገኝ ሰው ከሆነ ወይም ደግሞ ሙስሊሞች ሀገር ቢሆንም ነገር ግን ከከተማ ወጣ ያለና ራቅ ያለ ገጠር ውስጥ የሚኖር ከሆነ ለም ዩሕከም ቢኩፍሪሃ፣ ይሄን በማድረጉ ብቻ ካፍር ነው ብለን አንፈርድበትም፣ አናከፍረውም። ኢብኑ ተይሚያም رحمه الله تعالى መጅሙዕ አልፈታዋ ላይ ምን ይላሉ? إني دائما ومن جالسني يعلم ذلك مني من أعظم الناس نهيا عن أن ينسب معين إلى تكفير وتفسيق። እኔ ሁሌም አሉ እንደው ከኔ ጋር አብረው የሚቀመጡ ሰዎች ያውቃሉ፣ በጣም ከሚከለክሉ ሰዎች መሃል አንዱ ነኝ። አንድን ግለሰብ ሙስሊም መሆኑ የታወቀ አንድን ግለሰብ ካፍር ነው ፋሲቅ ነው ከማለት በጣም ከሚከለክሉ ሰዎች መሃል አንዱ ነኝ። ከኔ ጋር የሚቀመጡ ሰዎችም ይሄን ያውቃሉ። إلا إذا علم منه أنه قد قامت عليه الحجة الرسالية التي من خالفها كان كافرا تارة وفاسقا أخرى። ሑጃ ደርሶት መረጃ ደርሶት እሱ የሰራው ያለውን ስራ የሰራ ሰው ካፍር ነው የሚባለን ስራ እየሰራና ይህ ስራውም ኩፍር እንደሆነ በግልጽ ተነግሮት ካልሆነ በስተቀር የሰራው ስራ መረጃ ከደረሰው በኋላ ኩፍር መሆኑ በግልጽ ታውቆት እየሰራ ከሆነ ኩፍር የሚያስብል ከሆነ ካፍር ልንለው እንችላለን። ፋሲቅ የሚያስብል ከሆነ ፋሲቅ ልንለው እንችላለን። ወይላ መረጃ ሳይደርሰው በግለሰብ ደረጃ የሚያከፍሩ ስራዎችን እንኳ ቢሰራ ካፍር ነው ከማለት ፋሲቅ ነው ከማለት ከሚከለክሉ ሰዎች መሃል አንዱ ነኝ ይላል። وإني أقرر أن الله تعالى قد غفر لهذه الأمة خطأها وذلك يعم الخطأ في المسائل الخبرية القولية والمسائل العلمية. በተደጋጋሚ እገልጻለሁኝ እናገራለሁኝ እነሆ አላህ ለዚህች ኡመት ለነብዩ ኡመት ስህተቱን ይቅር ብሏል፣ ምሯል በስተት ያደረጉትን ነገር። ይህ ስህተት ደግሞ በንግግር ደረጃ የሚባሉትንም ያካታል፣ እንደዚሁ ደግሞ ተግባራዊ ነገሮችንም ያካታል። ባለማወቅ የሆነ ነገር ቢናገር፣ ባለማወቅ በስህተት የሆነ ነገር ቢሰራ ከእስልምና አይወጣም። እንደዚሁ ንግግራቸውን የቀጠሉ ይላሉ። ከደጋ ቀደምቶችም የተጠቀሰው ይህ ድርጊት ኩፍር ነው፣ ይሄን ያደረገ ካፍር ነው ኢላ አኺሪሂ ሲሉ በግለሰብ ደረጃ አይደለም ይህ ስራ ኩፍር ነው ብሎ መናገራቸው የሰራው ሰው ሁሉ ካፍር ይሆናል ማለት አይደለም። يجب التفريق بين الإطلاق والتعيين ይህ ድርጊት ኩፍር ነው ማለትና ይህን የሰራ ሰው ሁሉ ካፍር ነው ማለት ይለያያል።
والتكفير هو من الوعيد، فإنه وإن كان القول تكذيبا لما قاله الرسول لكن الرجل قد يكون حديث عهد بالإسلام። ሰውን ማክፈር ያከፈሩት ሰው ላይ በጀሃነም መዛት ነው። እነሆ የሰራው ስራ ወይም የተናገረው ንግግር ኩፍር ቢሆንም ነገር ግን ሰውየው አዲስ ሰልሞ ሊሆን ይችላል። أو نشأ ببادية بعيدة ወይም ደግሞ ሩቅ የሆነ ገጠር ውስጥ ላይ ኖሮ ሊሆን ይችላል። ومثل هذا لا يكفر بجحد ما يجحده حتى تقوم عليه الحجة። እንዲህ አይነቱ ሰው የሆነ ነገር ቢያስተባብል አሊያ ደግሞ መስራት ቢተው በጥቅሉ የሚያከፍርን ነገር ቢሰራ ሑጃ እስካልቆመበት ይህ ነገር ኩፍር ነው ተብሎ በደንብ እስካላስረዳ ነውና መልእክት እስካልደረሰው ድረስ ካፍር ነው ማለት አንችልም። አንተ ካፍር ነው እንድትል ያደረገህን ሐዲስ ላይሰማው ይችላል። አሊያ ደግሞ እሱ ዘንድ ሌላ ሐዲስ ኖሮ ሊሆን ይችላል። ወይም ደግሞ ሌላ ታዊል ኖሮት ይችላል። ባተረጓጎሙ ላይ ስህተተኛው እንኳ ቢሆን ነው። ይሄ በሌላ በቀጣይ ደርስ የሚታይ ሊሆን ይችላል። አንተ መረጃ ሰጥተኸው የሰጠኸውን መረጃ በሌላ መልኩ ተረዳው፣ አንተ በአንድ መልኩ ተረዳኸው። ይሄኔ አረዳዱ ስህተቱ እንኳ ቢሆን የሆነ ዑዝር አለው ማለት ነው፣ አይከፍርም ይላሉ። ይሄን ዑለሞች ከሱ አይነት ሰው ታዊል መቅቡል ከሆነ ይላሉ። እንዲሁ ዝም ብሎ በድፍረት ያደረገው በስሜት ያደረገው ሊሆን አይገባም። በቀጣይ የበለጠ ይብራራል። እነዚሁ ሸይኽ ልእስላም መሐመድ ብን አብዱል ወሃብ ምን ይላሉ? وأما التكفير فأنا أكفر من عرف دين الرسول ثم بعدما عرفه سبه ونهى الناس عنه وعادى من فعله فهذا هو الذي أكفره። እኔማ የማከፍረው ካፍር ነው የምለው የረሱልን ዲን ያወቀና ካወቀው በኋላ ዲኑን የሰደበ ዲኑንም ሰዎች እንዳይከተሉ የከለከለ የረሱልን ዲን የተከበረ ሰውም እንደ ጠላት የቆጠረን ሰው ነው ማከፍረው። መጀመሪያ ላይ ምን አሉ? የረሱልን ዲን ያወቀው ካወቀው በኋላ የሰደበውና ሰዎች እንዳይከተሉት የከለከለ ካስረዳ ነው ከተረዳ በኋላ ሐቅ መሆኑ ሐቅን የሚፈልግ ሰው እስከሚረዳው ድረስ ካስረዳ ነው በኋላ አያል እንደሆነ የሚያከፍርን ነገር ከሰራ ካፍር ነው እንላለን። አማ ሰዎች እኔ ላይ የሚቀጥፉት አሉ أما الكذب والبهتان فقولهم إنا نكفر بالعموم ونوجب الهجرة إلينا إلى آخر ما قال። እንዲሁ በቅጥፈት ሰዎች እኛ በጥቅሉ ሰውን እናከፍራለን እንዲሁ ዝም ብለን፣ እንደዚሁ ደግሞ ሰዎችም ወደኛ ሂጅራ እንዲሰደዱ እናስገድዳለን የሚሉት ውሸት ነው። ሰዎችም የአላህን ዲን እንዳይከተሉ የሚያደርጉበት መንገድ ነው። እንዴት ነው ይሄን ልንል የምንችለው? وإن كنا لا نكفر من عبد الصنم الذي على عبد القادر ሙስሊም ነኝ ከማለታቸው ጋር ከአላህ ውጭ ያለ የተለያየን ነገር የሚያመልኩ ሰዎችን እንኳ አላከፈርንም። لأجل جهلهم በጅህልናቸው ምክንያት፣ وعدم من ينبههم የሚገሰጻቸውና የሚያስታውሳቸው የሚነግራቸው ሰው ባለመኖሩ ምክንያት የማናከፍር ከመሆናችን ጋር እንዴት ብለን ነው ወደኛ ስላልተሰደድክ ብለን የምናከፍረው ወይም ደግሞ በጥቅሉ በጅምላ የምናከፍረው እንዴት ብለን ነው? فكيف نكفر من لم يشرك بالله إذا لم يهاجر إلينا እንዴት ብለን ነው በአላህ ያላሻረከን ሰው የምናከፍረው ይላል። إذن እዚህም ጋር ሼኹ ይላሉ لأجل جهلهم وعدم من ينبههم በጅህልናቸውና እንደዚሁ የሚያስተምራቸው የሚያሳውቃቸው ሰው ባለመኖሩ ምክንያት አብዱልቃድር አልጀይላኒን አሕመድ አልበደዊን መሰል የሆኑ ነገሮች የሚያመልኩ ሰዎችን ቀብራቸውን የሚገዙ ሰዎችን አላከፈርንም። እንዴት ብለን በጥቅሉ ሰውን እናከፍራለን? ወይም ደግሞ የእኛን መዝሀብ አልተከተልከም ብለን እናከፍራለን? ሐቂቃ ይሄን አሁንም የሚሉ ሰዎች አሉ። በተለይ ከአሕባሾች ማለት ወሃቢ ያልሆነን ሰው ሁሉ ካፍር ነው ይላሉ። የእሱን መዝሀብ ያልተከተለ ሰው ሁሉ ያከፍራል ሲሉ ይሰማል። ሐቂቃው ግን እዚህ ጋር ከሼኹ እንደሰማ ነው። إذن ከቁርአንና ከሐዲስ ከዑለሞች ንግግር እንደተረዳ ነው ዑድር ቢልጀህል በመሰረቱ አለ። እንደ ግለሰቡና እንደ ጊዜው ግን ይለያያል። ባለመማሩና ባለመጠየቁ የሚወቀስ ከመሆኑ ጋር ነገር ግን ገጠር ውስጥ ኖሮ አሊያ ደግሞ አዲስ ሰልሞ ኢላ አኺሪህ የሚያከፍሩ ንግግሮችን ቢናገር ወይም ቢያደርግ አይከፍርም መረጃ እስካልደረሰው ድረስ። ይሄም የአላህ ረሕመት ነው። የሰው ልጆችን መረጃ ሳይደርሳቸውና ሳያውቁ ባጠፉት ነገር አይቀጣም። የሰው ልጅ አቅሉ ብቻ ዋጅብና ሐራም የሆኑ ነገሮችን ሊያውቅ አይችልም። የሰው ልጅ በአቅሉ ብቻ ቢያውቅ መልእክተኛ ባላስፈለገ ነበር። إذن በመሰረቱ ሙስሊም የሆነ ሰው ሙስሊም ነኝ የሚል ሰው أشهد أن لا إله إلا الله وأن محمدا رسول الله የሚል ሰው ሙስሊም መሆኑን እናምናለን። ሙስሊም ነው ብለንም እንናገራለን። ለሙስሊሞች ያለውን ሐቅ ሁሉ እንሰጠዋለን። ከዚህ የሚያወጣ የሚያከፍርን ድርጊት እስካልፈጸመ ድረስ። ይሄንም ያደረገ እንደሆነ ጥንቃቄዎች ይደረጋሉ። የሚያከፍርን ንግግር በማድረጉ ብቻም አይከፍርም። ሊሟሉ የሚገቡ ነገሮች አሉ። ይሄም ኢንሻአላህ በቀጣይ ደርስ የምናየው ይሆናል።
የዛሬ ደርሳችን በዚህ ያበቃል። هذا والله تعالى أعلم وصلى الله وسلم بارك على عبده ورسوله محمد። መጨረሻ ላይም ተንቢህ ወይም ማሳሰቢያ ይኖረናል። ኢንሻአላህ ተዓላ ከ2 ሳምንት በኋላ የነዋቅዱል ኢስላም የግምገማ ጥያቄዎች ወይም ደግሞ ፈተናዎች ይኖሩናልና ተማሪዎች እንድትዘጋጁ እንድታጠኑ ማሳሰብ እንወዳለን። ነስአሉላህ ለና ወለኩም العلم النافع والعمل الصالح إنه على كل شيء قدير። والسلام عليكم ورحمة الله وبركاته።